ተመልካቾቻችን፣ የ1440ኛውን ልዩ የኢድ አል ፈጥር በዓል ፕሮግራማችንን ከአማራ ቴሌቪዥን እየተከታተላችሁ ነው የምትገኙት። እንግዲህ አሁን ደግሞ ከጀርባችን እንደዚህ ከፊል የደሴን ገጽታ እያሳየናችሁ አሁንም ፕሮግራማችንን እንደቀጠልን ነው የምንገኘው።
አዎ፣ ደሴ ከተማን በምሽት እንደዚህ ስናያት ሀያት እጅግ በጣም ነው የምታምረው። ይህ የደሴ ከተማ ከፊል ገጽታ ደግሞ ከጦሳ ተራራና ከአዝዋ ገደል ተራራ ላይ ሆነን ስንመለከተው በጣም የተለያየ ገጽታ ነው ያላት ደሴ። ከጀርባችን የምትመለከቱት ከፊል ገጽታዋን ነው። ልዩ የኢድ በዓል ፕሮግራማችን አሁንም እንደቀጠለ ነው። ስለ ስሁር ልናነሳ ነው፣ ወይም ደግሞ ስለ ሌሊት ምግብ አለ፣ ሌሊት ጾም መያዣ ምግብ አለ። እሱ ላይ የተወሰነ ነገር እናንሳ። ደሴ ላይ
ደሴ ተወልዶ ያደገ ሰው ስሁር ላይ ወይም ደግሞ ሌሊት ጾም ለማሰር ስንነሳ የሚቀሰቅሱልን አንድ ትልቅ አባት እናስታውሳለን ብዙዎቻችን፣ አሊ ፓስቲኒ። አሊ ፓስቲኒ እንግዲህ ጀማል ከ30 ዓመታት በላይ ሙስሊሙን ሌሊት እየተነሱ በደሴ ከተማ የሚገኙ ሰፈሮችን እያካለሉ ድቤ እየመቱ ተነሱ ሾርባ ቅመሱ እያሉ እንደዚሁ ህብረተሰቡ ጾም አስሮ ሌሊት ማለት ነው እንዲጾም የሚቀሰቅሱ ታላቅ አባት ነበሩ።
አዎ፣ ወደ ልጅነት ህይወታችን ወደ ኋላ ስንመለስ እኛን ጨምሮ በርካታ የደሴና አካባቢዋ ነዋሪ አሊ ፓስቲን የማያውቅ የለም። አሊ ፓስቲኒ እንግዲህ በተለያዩ የደሴ አካባቢዎች ከሌሊቱ 9 ሰዓት በመነሳት ዱቤ ወይም ከበሮ እየመቱ ተነሱ ሾርባ ቅመሱ ወይም ደግሞ ጾማችሁን እሰሩ በማለት የደሴ ከተማና አካባቢዋን ሙስሊም ማህበረሰብ የሚቀሰቅሱ ትልቅ አባት ነበሩ። ዛሬ ደግሞ የእሳቸውን ፈለግ ተከትለው ይህንን ተግባር የሚያስቀጥሉ አንድ አባት አሉ። ከእሳቸው ጋር ባልደረባችን ጀማል አጭር ቆይታ አለው።
አዎ፣ በነገራችን ላይ ጀማል በየሰፈሩ አሉ እንደዚሁ ሌሊት ተነስተው አጅር ለማግኘት ወይም ደግሞ ምንዳ ለማግኘት ፈልገው እንደዚሁ ሙስሊሙን በሌሊት ተነስተው የሚቀሰቅሱ በየሰፈሩ በርካታ ሰዎች አሉ። ለዛሬ ደግሞ ከአንዱ አባት ጋር ባልደረባችን ጀማል ሰይድ ቆይታ አድርጓል። እሱም ፕሮግራም እንከታተላለን። በያላችሁበት ኢድ ሙባረክ።
አሁን ከሌሊቱ 8 ሰዓት ነው። ደሴ ከተማ ላይ መናኸሪያ ሰፈር ጀርባ ጮርቃ መንደር የተሰኘው አካባቢ ላይ እንገኛለን። እዚህ የተገኘንበት ዋና ዓላማ ደግሞ በሮመዳን ወር በተለይም በስሁር ወቅት ሙስሊሞች ሌሊት ተነስተው ጾማቸውን በሚያስሩበት ወቅት በተለያዩ ቦታ እየዞሩ ሙስሊሞቹን የሚቀሰቅሱ አንድ አባት አሉ። 8 ሰዓት ነው እንግዲህ ዘወትር ከዚህ ሰፈራቸው ከጮርቃ መንደር አካባቢ ተነስተው በተለያዩ አካባቢዎች እየዞሩ በተለይ ደግሞ አዛን በማይሰማባቸው አካባቢዎች ማለት ነው ድቤ እየመቱ ሌሊት ላይ ሙስሊሞቹ ተነስተው ጾም እንዲያስሩ ወይም በሱር ወቅት ጾሙን እንዲጀምሩ የሚያደርጉ አባት ናቸው። እሳቸው እንግዲህ ከዚህ ተነስተው በተለያዩ ቦታዎች እየዞሩ ነው ስራቸውን የሚሰሩት። በአጠቃላይ ቆይታቸው ምን ይመስላል፣ በምን መልኩስ ነው ሙስሊሙን ህብረተሰብ እየቀሰቀሱ ጾም እንዲያስር የሚያደርጉት የሚለውን ከእሳቸው ጋር ቆይታ የምናደርጉ ነው የሚሆነው። አብራችሁን ቆዩ።
الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين يا رب العالمين። أستغفر الله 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 أستغفر الله። እንደምን አደራችሁ? አልሐምዱሊላህ አልሐምዱሊላህ። አስተግፊሩላህ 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 አስተግፊሩላህ። ጌታዬ አንተ ሆነኝ፣ አንተው ገድፈኝ፣ ተሞኝ ነገር አንተ ጠብቀኝ፣ አገር አማን አድርገህ ጌታዬ ውስጥ ውስጥ የምናድር አላህ ያርገን። አደራህን ጌታ ኸይራን አሳምርልኝ።
እሺ፣ ከየት ነው የሚጀምሩት አሁን?
ሸዋበር።
ሸዋበር ነው የሚሄዱት?
ሸዋበር ድብጅን ላይ ነው የሚጀምረው፣ ወደ ሰኞ ገበያ።
በየት ነው የሚሄዱት አሁን? በዚህ መንገድ ነው?
በዚች ነው።
እሺ፣ እየሄድን እናውራ።
8 ሰዓት እነሳለሁ። ቀስ እያልኩኝ ድብጅን እዘልቃለሁ።
በእግሮት እስከ ሸዋበር ድረስ ይሄዳሉ።
በእግሬ ነው የምሄደው። እንግዲህ ሰው ትልቅ ሰው ይስታል እንጂ አሊባስቲኒ ተሞተ ጀምሮ ወደዚህ ዙር ያለሁ።
ምን ያህል አመት ይሆነዎታል?
እኔ እድሜ ነግሬያቸዋለሁ።
ኧረ ከጀመሩ ይሄንን ሌሊት
ባጭሩ 19 ይሆነኛል ብያለሁ። ከዚህ ተነስቼ ቀጥታ ነው የምሄደው።
ከዛ ሸዋበር ነው የሚጀምሩት።
መጀመሪያ ሸዋበር ነው ዲቪዥን ላይ ነው ብያለሁ።
ከዛ ቀጠለ ወዴት ይሄዳሉ?
ወደ አራዳ ወደ ውስጡ ነው። ሰው አዛን የማይሰማበት ስርፍ አለ። የምሄድባቸው እንትና ወደ አራዳ መጠጊያው ላይ ነው። ሁለተኛ ግም ውሃ ሳላይሽ ይባላል። ሸለቆ ውስጡ ነው ጎድጓዳ ስርፋ ላይ ነው የማይሰማው።
ጎድጓዳ ቦታ
የተቀረው ተመታሁት ይሄ ሁላ ይሰማል። እንኳን ይሄ ያ ማዶ እዛ ማዶ ይሄዳሉ።
ማታውን ስንት ሰዓት ተኙ? ስንት ሰዓት ነው የተኙት ማታ?
ማታ እኮ ተሮይና አመሻለሁ።
ያፈጥራሉ። ከዛ ከቤት እንደገና ወደ መስጊድ ሄደው ተራዊ ያመሻሉ።
አፍጥሬ ወደ መስጊድ ነው የምሄደው።
ስለዚህ ተራዊ ሲሰግዱ አምሽተው ነው ወደ ቤት የሚመለሱ።
ተራዊ ሰግጄ ወደ ቤት እመጣለሁ። ቤቴ ላይ ቁጭ ብዬ
አንድ አፍታ ተኝተው
አስታፊሩላህ አስታፊሩላህ ምን ኩል ቢሰውት ኢለላህ በሙስባሐ ይህን ልዬ ትንሽ ሸረብ ያደርገኛል።
ማን ይቀሰቅሶታል?
ራሱ ሰዓቱ ይቀሰቅሰኛል።
ሰዓቱን በቃ
ተነስ ይለኛል። አላህ ረብል ዓለሚን ተፈጣሪ ነው ስጦታዬ። ይህንም የሰጠኝ ይህን እንዱቢ አላህ እንጂ እኔ አይደለሁም።
ከዛ በኋላ ልክ 8 ሰዓት ሲሆን ይነሱና ስራውን
8 ሰዓት ትንሽ መንገድ ይቀጥላሉ።
አሁን ሸዋበር ደርሰናል። ስለዚህ አሁን ከዚህ ነው የሚጀምሩ ማለት ነው።
ላይ ወጥቼ ነው የምጀምረው።
ላይ ወጥተው እዛ የሚያሰሙት በየት አካባቢ ላለው ሰው ነው?
አዎ። ለሰኞ ገበያ።
ሰኞ ገበያ ላለው ሰው።
አዎ።
ከዚህ ከተራራው ካፋፍ ጎድጓዳ ቦታ አለው።
አየር ወስደዋል። አዎ፣ ተከተለህ ብታይ አሳይሃለሁ።
አዎ። ከዛ እዛ ዘልቀው ያሰሙና
ይሄም ደግሞ ይሰማል፣ ሁሉ ይሰማል።
አዎ። አሁን ሸዋበር መስጊድ አጠገብ ነው ያለ ነው። ወደ ሰኞ ገበያ አሰምተው ደግሞ ወደ ላይ ይወጣሉ።
ወደዚህ እገባለሁ።
ወደ ስልካምባ ነው።
ያው በዚህ ወልቂ ስልካምባ ነው።
ወደ ስልካምባ።
አዎ።
ከዛ ስልካምባ አሰምተው ደግሞ እንደገና ይመለሳሉ። ወደ
ያው መስኮቷን እያሰሙ ዝቅ ይሄዳሉ።
እንደው ወደ በሩ ጠጋ እያሉ ነው እያንዳንዱ።
አረ መንገዷን እየሄድኩኝ
መንገዱም እየሄዱ ዱቤዎትን እየመቱ ይመለሳሉ።
መንገዷን ነው የምሄደው።
ጨርሰው ስንት ሰዓት ነው እርስዎ ደግሞ ጾም ለማሰር ወደ ቤት የሚመለሱት?
እንግዲህ 10 ጉዳይ ለ10
10 ሰዓት አካባቢ ማለት ነው።
አዎ፣ 10 ሰዓት ለ10 ሰዓት ለ10 ጉዳይ ይገባሉ።
ዙረው ዙረው እንግዲህ በዛ ሰዓት ነው
አሁን ቤት ስገባ አዛን ይላል።
አዛን ይላል።
አዎ፣ እኔ እኔ ስሁር ቀሰቅስና እየቀሰቀሱ ስሄድ እሳቸውን ተሐሰሩ ይላሉ።
ስሁር መቀስቀሻ ከዛ በኋላ የመስጊዱ አዛኑ ይሰማል፣ ከዛ እርስዎም ማስረው ይተኛሉ ማለት ነው።
ሁሉ ይሰማል። አሁን እንደገና ያቺ ደግሞ ረካታኝ ሰጋግጄ ሰው ይደርሳል። አልተኛም።
አሁን እንግዲህ በዋናነት ሰዓት ያለው ሰውና መነሳት የሚችል ሰው ይነሳል። ሰው የሚዞሩት አሁን ምን አላማ አድርገው ነው እንደዚህ?
ለጌታ ብዬ ለፈጣሪ የሚምረኝ ብዬ ሞት እኮ አለ።
አሁን እንግዲህ የመጀመሪያ ከቤቶ ተነስተው በጣም ብዙ ርቀት አለው ከመናኸሪያ እዚህ ሸዋበር ድረስ በእግሮ መጥተው እዚህ ቦታ ላይ ነው የሚጀምሩት። አሁን እየደረስን ነው የሚጀምሩባት ቦታ ላይ
እቺ ናት።
እዚህ ላይ ሆነን አሁን ሰኞ ገበያ ይታየናል።
ይኸው
አሁን እንግዲህ ወደ ሰኞ ገበያ ነው የሚያሰሙት።
አዎ። لا إله إلا الله شهر رمضان سهر سهر لا إله إلا الله شهر رمضان سهر سهر لا إله إلا الله شهر رمضان سهر سهر.
አሁን ሰኞ ገበያ ነው።
لا إله إلا الله شهر رمضان سهر. ይሄ በሙሉ ይሰማል።
አሁን የአራዳ ሸርፍተራ እዚህ ሸዋብር አካባቢ
ሁሉ ይሰማል። አሁን የማሰማ እዛ ውስጥ አለች፣ እዛች አለች።
እዛ ላይ ያለ ነው። አሁን ወደዛ ነው የምንሄደው።
አዎ። ላኢላሃ ኢለላህ፣ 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 ላኢላሃ ኢለላህ።
እኔ ልሞክራትና ድቢዋን እርሶ በድምጾት ይቀሰቅሳሉ።
እንካ።
እኔ ደግሞ እየሞከርኩ እስኪ ያው እንደርሶ
ላኢላሃ ኢለላህ ሸረመዳን ሰሆር ሰሆር።
እሺ፣ እንደው ሌሊት ሲነሱ ግን የገጠመዎት ችግር ነበር?
እኔ የለም።
ይሄን ያህል ዓመት ሲሆን
ምንም ያገኘኝ የለም። ጠባቂ አላህ ነዋ። አነሳት የሊላሂ ተዓላ ነው።
ምን ይልዎታል? እንደው እዚህ አካባቢ የሚቀሰቅሷቸው ሰዎች እንደው ቀን ተገናኝተው አውርተውት?
እኔም አላዋራ እሳቸውንም አላገኛቸው።
ማን እንደሆነ አያውቁም? ሰዎች የሚቀሰቅሳቸው
አያውቁም። ምንም ማለት አንድ ሰው መጅልሱ አያውቅህም እንዲ አያውቀኝም። ማን ጠይቆኝ ይሄን ያህል እስልምና ሳለን ረሄ ድቢ የሚመታ ሰውዬ እስቲ እንደው አይኑን እንየው ብሎ ይጠይቀኝ የለም።
ምክንያቱም ሌሊት ነው ተነስተው ድቤውን መጥተው የሚገቡት ቤቱ ማንም ሰው አይለየዎትም።
በቃ። ማንም።
ቅድም እንደነገሩኝም ያው ለፈጣሪ ብለው
ለፈጣሪ ነው። ነገ ጧት ስሞት እንዲ ነገርና ሙንከር እንዳያውኩኝ ነው። ጠያቆች አለው ውስጥ እንዴት እንዴት።
ስለዚህ ሰው ሳይነሳ ዱቤውን እየመቱ ወደ ቤቶ ተመልሶ ይገባሉ።
አንድም ነገር እንቅፋት አግኝቶኝ አላቅም። እውከትም አላቅም። ይሄን ያህል ስኖር ምንም አላቅም። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን።
ስሜ ቢኒያም አህመድ እባላለሁ።
የት አካባቢ ነዋሪ ነዎት?
እዚህ ሸዋበር አካባቢ።
እሺ፣ ሌሊት ሌሊት እዚህ ጋር ሱሁር የሚቀሰቅሱ ሰው አሉ? እንደው ድምጽ ትሰማላችሁ?
አዎ፣ የሚቀሰቅሰን ሰው አለ።
ስንት ሰዓት አካባቢ ነው በዚህ በብዛት ድቤ የሚመቱት?
9 ሰዓት 9:30 አካባቢ ድቤ ይመታል።
አሁን እናንተ የምትነሱት ቀድማችሁ ከአዛኑ በፊት ቀድሞ ነው የሚመጡት እዚህ እሳቸው?
ሰውየው አዎ ቀድሞ ነው የሚመጣው። ከዛ በኋላ አዛን ይመጣል። አዛን ይደረጋል።
በአካል ታውቋቸዋላችሁ ሰውየውን?
አዎ እናውቀዋለን።
እንደው እንዲህ እየዞሩ ሌሊት ላይ መቀስቀሳቸው ያለው ፋይዳ ምንድን ነው? በተለይ በረመዳን
ያው ትልቅ አጅር አለው እሱ የሚቀሰቅሰው። ያው የተኛን ሰው ይቀሰቅሳል። ሱሁር ሳያስር እንዳይተኛ ትልቅ አስተዋጽኦ አለው ሰውየው።
ሩብ ጉዳይ ለአስር ሆኗል። አሁን ሩብ ጉዳይ ለአስር ሆኗል። የሱሁር ሰዓት ደርሷል።
ሂዷል። አዎ።
አሁን አዛኑ ሲል ደረሱ ሰፈር።
አዎ።
የት የት ነበር አሁን እንትን ያሉት? ከሸዋበር በኋላ ያዳረሱት ሰፈር ማን ማንን ነው?
አራዳ፣ አራዳን፣ ሳላይሽ፣
አራዳን፣ ሳላይሽ፣ ከሳላይሽ ቀጥሎ
ወደ ፒያሳ መጣን። አረብ ገንዳን።
አሁን ወደ ቤቱ እየገቡ ነው።
ወደ ቤቴ እየገባሁ ነው።
ስለዚህ የሱሁር ሰዓት ልክ ሁሉንም ከጨረሱ በኋላ አስረው እንግዲህ ይተኛሉ ማለት ነው።
አዎ አስሬ ሶላ ሰጋግጄ እሱ ይደርሳል፣ ወደ መስጊድ እሄዳለሁ።
አዎ 8 ሰዓት ጀምሮ አሁን ሩብ ጉዳይ ለአስር ነው። 1 ሰዓት ከ45 ያህል
እዛው አልተኛም። አንተ እንዲሁ እያልኩ ይነጋል።
አዎ አሁን እንግዲህ ቤት ገብተው ሱሁር አስረው ይተኛሉ ማለት ነው።
አዎ
እስካሁን ሌላውን ሰው እየቀሰቀሱ ቆይተዋል።
አዎ አዎ።
እንዴት ነበረ ድካሙ? አሁንም እዚህ ከደረሱ በኋላ የአካባቢውን ሰው ይቀሰቅሳል።
አዎ ያው እያሰሩ ነው።
አዎ ደረሰችው።
አዎ እነሳቸውን ታላበላን አይሆን። እነሆ ለምን ብዬ እገባለሁ? አያ ቢስሚላህ ራህማን ራሂም። አያ የሚበላ ሰው የለም።